አዲስ 1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። እርሳቸው በ1941 ዓመተ ምህረት በጎንደር ከተማ ተወለዱ። ከአፄ ኃይለሥላሴ የመጨረሻዎቹ የሥልጣን ዘመን አንስቶ ለሀገራቸው ብዙ የለፉና የደከሙ፣ በሦስት የመንግሥታት ሥርዓት ውስጥ የራሳቸውን አሻራ ማስቀመጥ የቻሉ ትልቅ ባለሙያ ናቸው። ኢንጂነር አበበ አያሌው ሐሳባቸውንና ያመኑበትን ነገር በግልጽ ከመናገር ወደ ኋላ እንደማይሉ በቅርብ የሚያውቋቸው ሰዎች የሚናገሩላቸው ኢንጂነር አበበ አያሌው ደርግ የመከላከያ ኢንጂነሪንግና ኢንዱስትሪን አቋቁሞ ጋፋትና ሆርማትን የመሰሉ ግዙፍ ተቋማትን ሲገነባ የታላላቆቹ ፕሮጀክት የበላይ ጠባቂ ነበሩ። ባለትዳርና የአራት ልጆች አባት የሆኑት ኢንጂነር አበበ አያሌው ኢህአዴግ ሥልጣን ከጨበጠ በኋላም ለ8 ዓመታት በዕውቀትና ልምዳቸው በአግባቡ ተጠቅመውባቸዋል ማለት ይቻላል። የጠቅላይ ሚኒስትር መለስ ዜናዊ የኢኮኖሚና ኢንዱስትሪ አማካሪ ኮሚቴ አባል የነበሩት ኢንጂነር አበበ በ1990 ዓመተ ምህረት መጨረሻ የፓርቲ አባል ሁን የሚለውን ያለቆቻቸውን ጥያቄ ባለመቀበላቸው ላለፉት 21 ዓመታት ቃለ ምልልስ እስከ ሰጡበት 2011 ዓመተ ምህረት ድረስ ከሀገር ለመውጣትና ወደ ሀገር ውስጥ ለመግባት ከኢሚግሬሽን በሚሰጣቸው የይለፍ ወረቀት እንዲንቀሳቀሱ የተደረገ ሲሆን ለበርካታ ጊዜያት የተሰጣቸውን መግቢያ ወረቀት ይዘውም ለእስር ተዳርገዋል። ለመሆኑ ኢንጂነር አበበ አያሌው ማን ናቸው? ምን ሰሩ? ምን አደረጉ ካላችሁ በአንድ ወቅት የሰጡትን ቃል እንዲህ በክፍል አንድ እንመለከተዋለን። አብራችሁን ቆዩ። ኢንጂነር አበበ አያሌው ተጠየቁ። በቅድሚያም ራሳቸውን እንዲያስተዋውቁ ተጋበዙ። እርሳቸውም እንዲህ አሉ። አበበ አያሌው አሳየኸኝ እባላለሁ። የተወለድኩት መሃል ጎንደር ከተማ ነው። ከፋሲል ግንብ ጎን ትልቅ ዋርካ አለ። ብዙ ሰው ያውቀዋል። ከሱ ፊት ለፊት የሚገኝ አያሌው ግቢ ነው የተወለድሁት። ቤተሰቦቼ ቀደም ሲል በዚያ አካባቢ ታዋቂ ሰዎች ናቸው። ጻድቅ ዮሐንስ የሚባል ትምህርት ቤት የመጀመሪያ ደረጃ ትምህርቴን የተከታተልኩ ሲሆን ሁለተኛ ደረጃን እዛው ጎንደር ቀዳማዊ ኃይለሥላሴ ሁለተኛ ደረጃ ትምህርት ቤት ነው የተማርኩት። በዚያን ጊዜ ባህር ዳር ፖሊቴክኒክ ከፍተኛ ነጥብ ያላቸውን ተማሪዎች ሰብስቦ ይወስድ ነበር። እኔም በቀጥታ እዛ ገብቼ በከፍተኛ ነጥብ ተመረቅኩ። እንደ ተመረቅኩ ፖሊቴክኒክ በአስተማሪነት እንድሠራ ዕድል ቢሰጠኝም ትምህርቴን መቀጠል ስለፈለግኩ አዲስ አበባ ዩኒቨርሲቲ ኢንጂነሪንግ በሁለተኛ ዓመት ተማሪነት ተቀብሎኝ ኢንጂነሪንግ ማጥናቱን ቀጠልኩ አሉ። ለኢንጂነር አበበ በመሃል ላይ አንድ ጥያቄ ቀረበላቸው። አዲስ አበባ ዩኒቨርሲቲ የኢንጂነሪንግ ተማሪ እያሉ scholarship አግኝተው ነበር ከሀገር የወጡት ተባሉ። እርሳቸውም መለሱ። ዩኒቨርሲቲ ገብቼ የተወሰነ ዓመት ከተማርኩ በኋላ በ1961 ዓ.ም. በመንግሥት scholarship አግኝቼ ወደ አሜሪካ ሄድኩ።
ያን ጊዜ ለትምህርት ወደ ውጭ ሲኬድ ንጉሡ ናቸው መርቀው አደራ ብለው የሚሸኙ። እኛም ንጉሡ ጋር ቀርበን ምክር ተቀብለን ወደ አሜሪካ ተጓዝን። አሜሪካ ጆርጅ ዋሽንግተን ዲሲ ዩኒቨርሲቲ ስማር ከቆየሁ በኋላ ሳውዘር ሂል ዩኒቨርሲቲ Engineering Technology Institute ገብቼ በጥሩ ውጤት ተመረቅኩኝ። Post graduate እዛው ቀጥዬ ነበር። ሆኖም በሀገራችን የለውጥ ጉምጉምታ ስለነበር መንግስትም ስለሚፈልገን እንዲሁም ባህር ዳር ፖሊቴክኒክ ኮሌጅን ወደ ዩኒቨርሲቲ ከፍ የማድረግና የማሳደግ ብሎም እኛ ውጭ የተማርነው ኢትዮጵያውያን የራሽያን ፕሮፌሰሮች ተክተን እንድንሠራ ንጉሡ ከፍተኛ ፍላጎት ስለነበራቸው ወደ ሀገር ቤት ተመለስን አሉ። ቀጣይ ጥያቄም ቀረበላቸው። ኢትዮጵያ ውስጥ በመምህርነት ይሰሩ የነበሩትን የራሽያ ፕሮፌሰሮችን በእናንተ የመተካቱ ሐሳብ የንጉሡ ብቻ ነው ማለት ይቻላል? የአሜሪካኖቹ እጅ የለበትም ተባሉ። ኢንጂነር አበበም መለሱ፣ አሜሪካኖቹ ራሽያኖቹን አይፈልጉም ነበር። በዚያን ጊዜ ትምህርታችንን አጠናቀን ስንመለስ ወጣቶች ነን። በትምህርት እየዘለልን ብንሄድም ዕድሜያችን ብዙዎቻችን ከ23 አይበልጥም። እንደመጣሁ ባህር ዳር ፖሊቴክኒክ ተመድቤ በአስተማሪነት አንድ ዓመት ካገለገልኩ በኋላ የ department ኃላፊ ሆኜ ተመደብኩ። ከዛ በኋላ የተለያዩ መስሪያ ቤቶች ተቀብለውኝ ነበር። ግን የኢትዮጵያ አየር መንገድ ያኔ ከውጭ የመጣነውን ሰዎች ይፈልግ ስለነበር እዛ ተቀጠርኩ። አየር መንገድ እየሠራው በወቅቱ የተማሪዎች እንቅስቃሴ ዩኒቨርሲቲና አንዳንድ ቦታዎች እየገባን ጥረት እናደርግ ስለነበርና ሁኔታው ለደህንነቴ የሚያሰጋ ስለሆነ ከዚያ ለቅቄ ወንጂ ስኳር ፋብሪካ የፋብሪካ ኢንጂነር ሆኜ ገባው። አካሄዴ ለተወሰነ ጊዜ ለመደበቅ ነበር። ከተወሰነ ጊዜ በኋላ ልውጣ ብል መልቀቅ አይቻልም ስላሉኝ በአመፅ ነው የወጣሁት፣ በደርግ ጊዜ ማለት ነው። ከዚያ በቀጥታ ወደ ብሔራዊ ሥራ ማሻሻያ ተቋም ነው ያመራሁት። እዛ ሄጄ በ expert ነት ተቀጠርኩ። እዚህ መስሪያ ቤት ውስጥ እያለሁ አብረውኝ ከሚሰሩ senior ባለሙያዎች ጋር በምሰጣቸው ሐሳቦች መግባባት ስላልቻልኩ ሌሎች ትርጉም ለተሰጣቸው የኢህአፓ አባል ነው ብለው አሳሰሩኝ። ለጊዜው ብታሰርም በተለያየ መንገድ አባል እንዳልሆንኩ አጣርተው ለቀቁኝ። ወደ ሥራዬ ተመልሼ መንቀሳቀስ ከጀመርኩ በኋላ በ1970 ዓመተ ምህረት አካባቢ ግርማ ከበደ የሚባል በኋላ በጥፋት የተወነጀለ በጣም ጎበዝ expert ነበር። እኔ senior ኡና አለቃውም ነኝ። ብዙ ጊዜ የራሱን መኪና አስቀምጦ በእኔ መኪና ይሄድ ነበር። ለምንድን ነው ይሄን የምታደርገው ስለው ኢህአፓዎች አለቃቸው ስለሆንክ እንዳይገሉኝ ብዬ ነው ይለኛል። በጊዜው ነገሩን እኔ እንደ ቀልድ ነበር የማየው አሉ ኢንጂነር አበበ። ወዲያው ተጠየቁ። እርስዎን በኢህአፓነት የፈረጁበት ምክንያት ምንድን ነው ተባሉ። እርሳቸውም መለሱ። ከጥቁር አንበሳ ጋር በተያያዘ ከደርግ ባለሥልጣናት ጋር የሆነ አለመግባባት ነበረኝ። ጥቁር አንበሳ እንደሚታወቀው የመጀመሪያው የኢትዮጵያ ፓርቲ ነው፣ በወታደሮች የተመሠረተ። ወታደር ሀገር መጠበቅና ማስተዳደር እንጂ ሀገር መምራት አይችልም በሚል እነ ሐኪም ወርቅነህን አለቃ አደረጉ ብዬ በመናገሬ ለሁለተኛ ጊዜ ኢህአፓ ነህ ተብዬ በማግስቱ ታሰርኩ። እኔ ግን ፈጽሞ የየትኛውን ፓርቲ አባል አልነበርኩም። ድጋሚ ኢህአፓ አለመሆኔ ተጣርቶ ነፃ መሆኔን የሚያረጋግጥ ወረቀት ተሰጥቶኝ ከእስር ተፈታሁ። ዘመቻ ጠቅላይ መምሪያ ባለሙያዎችን በሚፈልጉበት ጊዜ በትርፍ ጊዜ አግዛችሁ ስለነበር በአስመራ፣ በትግራይ፣ በድሬዳዋ እንዲሁም በሌሎች ክፍለ ሀገሮች የሚንቀሳቀስ ተወርዋሪ ቡድን አቋቁም ተባልኩ። ለዚህም የተለያዩ ባለሙያዎችን መረጥኩ። አየር መንገድ አለቃ የነበሩ ሌሎች በርካታ ሰዎችም በቡድኑ ውስጥ እንዲገቡ አደረግኩ። ከደርግም አንድ ሁለት ኮሎኔሎችን በመቀላቀል እኔ አስተባባሪ ሆኜ ስሠራ ቆየሁ። የሥራ አመራር ኢንስቲትዩት ውስጥ በምሠራበት ወቅት እንደ አጋጣሚ ሆኖ የ10 ዓመት ዕቅድ የማውጣት ኃላፊነት ነበረብኝ። ሙያዬ engineering ስለሆነ የኢኮኖሚክስ ዕውቀት ቢኖረው ጥሩ ነው በሚል ወደ ጀርመን አገር scholarship ተሰጥቶኝ ሄድኩ። እዛ በመጀመሪያ በካርል ማርክስ ዩኒቨርሲቲ political economy ወይም Marxist economy የሚባለውን ተማርኩ። በመቀጠል ሃምቡርግ ዩኒቨርሲቲ ኢኮኖሚክስ ማጥናት ቀጠልኩ። ቀስ ብለህ ዶክትሬትህን ትወስዳለህ ብለውኝ ነበር። ግን የትምህርት ሁኔታ ከማውቀውና አሜሪካ ካየሁት አንጻር ብዙም ስላልተመቸኝ አንድ ዓመት ተኩል ኢኮኖሚክስ ካጠናሁ በኋላ ወደ ሀገር ቤት ተመልሼ መጣሁ። ከፍተኛ ዲፕሎማዬን ተቀብዬ እዚህ እንደመጣሁ በጣም የማደንቃቸውና የማከብራቸው፣ ለሀገሪቱ ብዙ የሚያስቡና የሚደክሙ፣ ከፍተኛ ዕውቀት የነበራቸው አቶ ተስፋዬ ዲንቃ በቅርብ ስለሚያውቁኝ ኢካፍኮ ችግር ስላለበት ድርጅቱን ለአጭር ጊዜም ቢሆን አንተ ብታስተካክልልን በሚል የዚህ ድርጅት ዋና ሥራ አስኪያጅ ሆኜ ተመደብኩ። እዛም የምችለውን ያህል ሰርቻለሁ ብዬ አምናለሁ። ምስጉን የሥራ አመራር እስከ መባልም ደርሻለሁ አሉ ኢንጂነር አበበ አያሌው። ቀጣይ ጥያቄም ቀረበላቸው። የቅዱስ ጊዮርጊስ ቢራ ሥራ አስኪያጅ በመሆንም ሰርተዋል። ይሄስ ሹመት እንዴት ነበር የተገኘው ተባሉ። እርሳቸውም መለሱ። ሹመቱን እንዴት አገኙት ካላችሁ በክፍል 2 ዝግጅታችን የባለ ታሪኩን ታሪክ ይዘን እንመጣለን። ኢንጂነር አበበ አያሌው በባህር ዳር ቴክኖሎጂ ኢንስቲትዩት lecturer ና የ department ኃላፊ፣ በኢትዮጵያ አየር መንገድ በኢንጂነርነት፣ በቀድሞ ስኳር ኮርፖሬሽን በፋብሪካ ኢንጂነርነትና በትምህርትና ሥልጠና ኃላፊነት፣ በብሔራዊ የሥራ ውጤት ማሻሻያ ድርጅት ወይም ሥራ አመራር ኢንስቲትዩት የኢንዱስትሪ ሥራ አመራር ስፔሻሊስትና የኢትዮጵያ ምርታማነት ማዕከል ዋና ሥራ አስኪያጅ፣ የኤካፍኮ ኩባንያ ዋና ሥራ አስኪያጅ፣ የቅዱስ ጊዮርጊስ ቢራ ፋብሪካ ዋና ሥራ አስኪያጅ፣ የስፖርት ክለቡ የበላይ ጠባቂ፣ በኢንዱስትሪ ሚኒስቴር የአዲስ አበባና አካባቢው ኢንዱስትሪ ማስተባበሪያ ኃላፊ፣ የኢንጂነሪንግ ኢንዱስትሪ ኮሚሽን መምሪያ ኃላፊ በመሆን እስከ 1992 ዓ.ም. ድረስ አገልግለው በገዛ ፈቃዳቸው የመንግሥትን ሥራ ለቀዋል። እኚህ ባለታሪክ ሰፊ ጥልቅ ታሪክ አላቸውና በክፍል 2 ዝግጅታችን አስገራሚ የሆነውን ታሪካቸውን ይዘን እንመጣለን። አብራችሁን ቆዩ።
አዲስ 1879።